ይሄ ልጅ መናፍቅ ይሆናል፣ አኬ መናፍቅ ይሆናል ብለው ጴንጤዎች በቃ በደስታ አካሉዬ I love you እያሉ ነው። የተማረ ሰው፣ የተማረ ኦርቶዶክስ መቼም መናፍቅ አይሆንም። ከምሬ የምላችሁ እነ አባ ገብረ ኪዳን፣ እነ መጋቢ አዲስ እሸቱ፣ እነ ዲያቆን ሄኖክ ኃይሌ፣ እንደ መምህር ያረጋል፣ ቤተ ክርስቲያን ላይ እንዳለ ሊቃውንት መጽሐፍ ቅዱስንም ብሉይንም አዲሳትንም ጥጥት ያደረጉ መቼ ሆኑ? መጽሐፍ ቅዱስን የሚያውቁ እኮ አንድ የተማረ ሰው ጴንጤ ሲሆን አይተናናቅም። በጋሻው ትዝታው ሞንታርቦ ልክ እንደ ዘርፌ ደግሞ አንድ ጥቅስ ብቻ ይዛ የወጣች፣ ልክ እንደነ ትዝታው ደግሞ ምንም እውቀት የሌላቸው ሰዎች ይወጣሉ። ብትጠይቋቸው theological እውቀት፣ መሰረታዊ የሃይማኖት ትምህርት እውቀት ግን የላቸውም።
እነዚህ ልጆች ለምን ከአገልግሎት ማራቅ ተፈለገ? እነዚህ ልጆች እኮ የወጣቱን አስተሳሰብ የቀየሩ፣ ስለ ቤተ ክርስቲያን አስተምሮ እንዴት እንደሆነ ያሳዩ ናቸው። ይሄ ልጅ እኮ ቤተ ክርስቲያን ምን እንደሆነች መልስ የሌላት አስመስለው አፋቸውን የሚከፍቱባትን አደብ ያስያዘ፣ ቤተ ክርስቲያን ጣዖት አምላኪ እንዳልሆነች ባገኘው የሚዲያ አጋጣሚ ያወጣ፣ የመሰከረ፣ ያሳየ ልጅ እኮ ነው። ቤተ ክርስቲያን የበላይ እንደሌላት፣ በተቋም እንደምትመራና አስተምሯ እንዳይበረዝ በዘመኑ እንዲጠብቋት የተሾሙ የመንጋው ጠባቂ እንዳለስ ለምን ተረሳ? ማንም ከቤተ ክርስቲያን በታች እንደሆነ እየታወቀ ሁሉም የራሱን አመለካከትና ሐሳብ ልክ እንደሆነ አድርጎ ለምንስ መውሰድ ተፈለገ? የሰዎችን ጉድፍ በቤተ ክርስቲያናዊ ስነ ምግባር ደብቆ አርሞ ለማስተካከል ለመሄድ መሞከርን ለምን አልተመረጠም? እስከ መቼ ነው መተቻቸት የሚቀጥለው? ይህንን ክፍፍል የሚፈልጉ አካላቶች ለምን የደስታቸው ምንጭ እንሆናለን? ግን በመጽሐፍ ላይ ተጽፎ ያለውን የክርስትና ሕይወት መቼ ነው የምንኖረው? ሚዲያ ላይ ስለ ቤተ ክርስቲያን ክብር እንዴት መጨነቅ አቃታችሁ? ግን እንዴትስ የሰዎች መቀለጃ የሰይጣን መነገጃ መሆንስ ፈለጋችሁ? ግን ከዚህ ምንድን ነው የምናተርፈው? እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ማለቱ ለማን ጠቀመ? ይልቅ የሚያግባባን፣ አንድ የምታደርገን፣ ሁላችንንም አቅፋ የምትይዝ እናት ቤተ ክርስቲያን እንዳለች ለምን ረሳ ነው? ቤተ ክርስቲያንን ምነው በዚች በቲክቶክ መንደር ሰፋቿት? ይህ ቲክቶክ ሳይኖር እኮ ቤተ ክርስቲያን ነበረች። ይህ ቲክቶክ ሳይኖር እኮ የቤተ ክርስቲያን አስተምሯ ነበረ። እነዚህን አኬ ያነሳቸውን ሐሳቦች የመሰሉ ሐሳቦች ደግሞ በጉባኤ ቤት ሁልጊዜ ይነሳሉ፣ ሁልጊዜ መልስ ይሰጣል። ሐሳቡ ሚዲያ ላይ ስለተነሳ ክርክሩ ሚዲያ ላይ ሆነ እንጂ በጉባኤ ቤት እኮ አኬ ካነሳቸው የበለጠ የሚያስደነግጡ ሐሳቦች ሁልጊዜ ይነሳሉ፣ ሁልጊዜ ይከራከራሉ። ወዲያው ምላሽም እንደሚያገኙ ጉባኤ ቤት እንኳን ባንገባ እንሰማለን። ታዲያ የአኬን ምነው አዲስ ሆነባችሁ? ምነው በጉባኤ ቤት የምትኖሩ መምህራን ይህንን እንደ ብርቅ አያችሁት? እኛ ካልሰቀልነው፣ እኛ ካልገደልነው አላችሁ። እሱ የሰራውን ስራ ትንሽ እንኳን ቦታ መስጠት ለምን አቃታችሁ? ለምን? በርካታ ነፍሳትን ወደ በረቱ እንደመለሰ፣ ቤተ ክርስቲያንን የሚናገሩ አካላት እንዳሸማቀቀ፣ ሁሉም አይኑን ወደ ኦርቶዶክስ እንዳዞረ ሳታዩ ቀርታችሁ ነው? ይህንንስ እውነት ደብቃችሁት ነው? እንደ ደቀ መዝሙር ያላስተማራችሁትን፣ እንደ ወንድም ያልቀረባችሁትን፣ እንደ አማኝ ያልረዳችሁትን አጋጣሚውን ተጠቅሞ ሰብሮ መጣል የሙጥኝ ብላችሁ የያዛችሁት ለምንድን ነው? ለበደሉት አካላት ለምን ቤተ ክርስቲያን እንቁምለት፣ እባክህ እገሌን ማርልኝ ብለን እንጸልይ ብለን ይህንን ማድረግ ለምን አቃተን? ክርስትና ታዲያ ምንድን ነው? ራሳችሁ እርስ በርስ እየተጨቃጨቃችሁ የቤተ ክርስቲያንን ክብር ዝቅ እያደረጋችሁ እንደሆነስ ታውቃላችሁ? እባካችሁ ከዚህ ውስጥ እንውጣ። በመጨረሻም ሁላችሁ በአንድ ልብ ሁኑ። የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ርኅራኖችና ትሑታን ሁኑ። ለብዙዎች እንዲደርስ በደንብ copy link ና share አድርጉት።
ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብንና ያው ሰሞኑን እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ። እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው። አንዳንዱ ደግሞ misrepresent የተደረግንባቸው ነገሮችን እየተመለከትን ነው እና ሌሎችም ነገሮች እንደዚህ በጣም የሆነ አጀንዳ እየሆነ ስለሆነ እዚህ የመማር ምናምን ነገሩ ላይ የሆነ በጣም ጥሩ የሆነ ነገር እያሳየ ስላልሆነ እንደው የሰይጣንን ፈተና ሊሆን ስለሚችል እንደው ወይ ቢጸለይበት ምናምን።
መልካም፣ እንደሰማችሁት ነው። እነዚህ ወንድሞች እውነት ለመናገር በቤተክርስቲያን አገልግሎት በብዙ ሰዎችን ወደ እውነተኛይቱ መንገድ ወደ ቅድስት ቤተክርስቲያን ለመመለስ ብዙ ሲያስተምሩ የነበሩ ወንድሞች ናቸው። ይቺ ቅድስት ቤተክርስቲያን ሐዋርያዊ ቅብብሎሽ ያላት ቤተክርስቲያን እንደሆነች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትምህርት ጀምሮ የሐዋርያትን ስብከት እንዲሁም ደግሞ ሐዋርያውያን አበው የሚባሉትንም የሊቃውንትን ትምህርት በሚገባ በዚህ በቲክቶክ መንደር ብዙ ሲያስተምሩ የነበሩ ወንድሞች ናቸው። ስለዚህ በዚህ መካከል ይህ አገልግሎት እንዳይቀጥል ሰይጣን ብዙ ጊዜ ወጥመድ ይዘረጋል፣ ይፈትናል። ሰይጣን ሰዎች ወደ እግዚአብሔር ቤት እንዳይሄዱ ብቻ ሳይሆን እዚያው ቤት ውስጥ ደግሞ እርስ በርሳቸው እንዳይስማሙም የሚሰራ ጠላት ስለሆነ ብዙ ጊዜ በቤተክርስቲያን ውስጥ አለመግባባቶች ሲፈጠሩ የሚፈታው በቤተክርስቲያን ትምህርት ነው። በተለይ ደግሞ ከነገረ ድህነት ጋር ተያይዞ ለመዳናችን ከሚጠቅሙን ሀሳቦች ጋር ተያይዞ በቤተክርስቲያን ነው የሚፈታውና ቤተክርስቲያን በነቢያትና በሐዋርያት መሰረት ላይ ታንጻቸዋል እንደተባለ የነቢያትን ትንቢት፣ የሐዋርያትን ስብከት፣ የሊቃውንትን ትርጓሜ የምትቀበል መሰረታዊ እውነትና ትምህርት ያላት ስለሆነች ይቺ ቤተክርስቲያን የሚነሱባትን ጥያቄ በአግባቡ በመመልከት ምላሽ ለመስጠትና ነገሮችን ለማስተካከል በተለይ ስህተት አለባቸው የተባሉ ካሉ እነዚያን ስህተቶች ማስተካከል ማረም ያስፈልጋልና እነዚህ ወጣቶች የቤተክርስቲያኗን መሰረታዊ ትምህርት ሲያስተምሩ የቆዩ ናቸው። በአግባቡ በፍቅር ማረም ደግሞ ያስፈልጋል። ስህተት ካለባቸው ስህተታቸውን በአግባቡ ማረም ያስፈልጋል። እውነት ለመናገር በአውደ ምሕረት ተሰብኮ ከሚገኘውም ሕዝብ ያልተናነሰ ብዙ ሰዎች ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲመለሱ እውነተኛይቱን መንገድ እንዲረዱ በፍቅር ነው፣ በፍቅር በሰላም በወንድማማች ህብረት ሲያገለግሉ ሲያስተምሩ የቆዩ ወንድሞች ናቸው። እነዚህን ደግሞ ማበረታታት፣ መደገፍ፣ ደግሞም ሲሳሳቱ ሰዎች ናቸውና ስህተት ከተገኘባቸው ደግሞ በሊቃውንት ትምህርት ማረም ያስፈልጋል። እንግዲህ ከሚዲያ ወንድማችን ራሱን ያገለለበት ጊዜ ይህ ጊዜ የጸሎት ጊዜ፣ የጽሞና ጊዜ እንዲሁም ደግሞ ከቤተክርስቲያን አባቶች ጋር የሚመካከርበት የሚነጋገርበት ደግሞም የሚሰሙትን ሰዎች የመሸከም አቅም የሚያገናዝብበት ጊዜ እንዲሆን እመኛለሁ። ምክንያቱም ጌታችን ኢየሱስ ክርስቶስ መሸከም በሚችሉበት ልክ ያስተምራቸው ነበር ተብሎ ማርቆስ ምዕራፍ 4 ላይ እንደተጻፈው ሰዎች መረዳት በሚችሉበት ልክ ትምህርቱ እንዲሰጥ ብዙ ነገሮችን የሚያስተውልበት የሚያገናዝብበት ወቅት ስለሆነ ደግሞ ወደ አገልግሎቱ በሰላም በፍቅር እንዲመለስ እንጸልያለን። እግዚአብሔር ከሁላችን ጋር ይሁን።